ሰላም ውድና የተከበራችሁ የሳራ የስደቷ ቤተሰቦች እንደምን አላችሁ? አለሁ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ ሰላማችሁ በፈጣሪ እንዲበዛ ምኞቴ ነው። እናት አባት ቢሞት በሀገር ይለቀሳል፣ ሀገር ከሌለ ግን ወዴት ይደረሳል? እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም ያደርግልን። ከዛ በተረፈ ግን እኛ ሰዎች በተለያየ ቦታ አድናቂ ነን፣ ነቃፊ ነን። ሁሉም ሂደት አለው፣ ሁሉም ጊዜ አለው። ግን አሁን ያለንበት ሁኔታ በግሌ በእርግጥ ሁሉም ሰው የራሱን ሀሳብ መናገር መብት አለው። ይሄን የተናገራችሁት ልክ ነው፣ ልክ አይደላችሁም ብዬ መውቀስ አልችልም። ምክንያቱም እናንተ ያመናችሁበትን ስለተናገራችሁ። እኔ ግን እንደ ሀሳብ ስቃወም እስከ ዛሬ ይሄ ሁሉ ሕዝብ ሲያልቅ መንግስት የት ነበረ? በተለይ ብሔር ተኮር አድርገን ስናወራ ትንሽ ይከብዳል። ለምሳሌ ወቅቱ ሰዓቱ ይለያይ እንጂ ሁሉም ቤት ሀዘን እና መከራ ገብቷል። ያኔ በፍቅርም ባለን ጊዜ ካስታወሳችሁ መንግስታችን ልክ እንደገባ ሰኔ 16 መስቀል አደባባይ ላይ ለሱ ብለው እሱ ከሚሞት እኛ እንሞታለን እያሉ ቃላቸውን እየሰጡ በቦምብ የተመቱ የዩኒቨርሲቲ ተማሪዎች፣ ከክፍለ ሀገር የመጡ ሰርቶ አደሮች፣ የሚጦሩ እናቶች፣ ትላልቅ ሰዎች ያንን ፍቅር ሲሰጡት እሱም ደግሞ ወገኔ ከኔ ጋር ስለነበረ ብሎ ደሙን ሰጥቷል። አይተናል። ብዙ ደስ የሚሉ ቀኖች አልፈዋል። ከዛም ደግሞ ለምን ዝም አለን ብለን ብዙ ጮኸናል። በሰው ሀገር ስንሰቃይ የእኛ መንግስት ዝም ያለንን የሰው መንግስት ምን ያርገን ብለናል። በየክልል አደጋ ሲደርስብን ለምን ማስቆም አልቻለም ብለን ወቅሰናል። ከዛም አልፎ ጁንታ ነው ሸኔ ነው እያለ ስም ሰጥቶ እሱ ነው ያሰለጠነብን ብለናል። እኔ ብያለሁ በበኩሌ። አሁን ደግሞ የራሱ የቤት ስራ ነበረበት ዛሬ ላይ ሲገባኝ፣ ያንን ጨርሶ በራሱ ሰዓት ተነሳ፣ ከህዝቡ ጎን ቆመ። ያለፈው ወገናችን አለፈ። ብዙ ሰው አተናል፣ ብዙ ጀግና አተናል። መመለስ አንችልም። ግን ለቀሪው ህዝብ ዛሬ ዘምቷል። ዛሬ ከኢትዮጵያ ህዝብ ጎን ቆሟል። ይህንን ነው መደገፍ የሚሻለን ወይስ የአማራ ህዝብ ካለቀ በኋላ ዘመት ካልዘመትክ አይመልስክ ብለን መራገም ነው ያለብን? ወገኔ፣ እህቴ፣ ወንድሜ፣ የአማራ ህዝብ እኮ ለኢትዮጵያ ነው እንጂ እዛ ጋር በአካባቢው ላሉ ህብረተሰቦች ብቻ አይደለም ሲዋጋ ሲሞት የነበረው። ቀደም ያሉ ታሪኮችን ስናይ ስንሰማ የሀገሬን ውርደት ከማይ ብሎ አፄ ቴዎድሮስ ጥይት የጠጣው ለአንድ ክልል ህዝብ ብሎ አይደለም፣ የሀገሩን ሙሉ ውርደት ከማየት ብሎ ነው አይደል? ስለዚህ ልክ አይደላችሁም ልል አልችልም። እናንተ በእናንተ ልክ ናችሁ። ለእኔ ግን የአሁኑ ሰዓት ያንን የምናመዛዝንበት ሁኔታ ሳይሆን አሁን ባለው ነገር ላይ ኢትዮጵያ እንዳጠፋ ሀገራችን ከዚህ የበለጠ መቀመቅ ውስጥ እንዳትገባ ያየነው መከራ ይበቃናል። ከሰራዊቱ ጋር ሆኖ መንግስታችን ይህንን ማስቆም ከቻለ እችላለሁ ብሎ እግዚአብሔር ይረዳናል፣ ድል ለኛ ይሆናል ብሎ ከሰራዊቱ ጋር ከዘመተ እኛ ከሱ ጎን ብንቆም ምንድን ነው ችግሩ? ሌላ አማራጭ አለን እንዴ ወዳጄ? ሌላ መንግስት አለን እንዴ? የለንም። በእርግጥ ነው የመሬቱ መንግስት የምድሩ መንግስት ለምሳሌ ነው። የማያልፈው መንግስት አልፋና ኦሜጋ ኢትዮጵያን አሳልፎ ለጠላት አይሰጣትም። ያንን ግን ስንል ሁልጊዜም እግዚአብሔር አለ ብለን ካሰብን እኛ ከእግዚአብሔር ጋር ካልሆንን እግዚአብሔር እኛን ሁል ጊዜ ሊረዳን አይችልም። ለዛ ምሳሌ ደግሞ አሁን ምድር ላይ የምንፈተንበት ነገር የእኛ ጥፋት ነው። ስለዚህ ወገኖቼ አይመልስክ እንዲህ አያርገህ ሳይሆን እርግጥ ነው ጦርነቱ ደስ አይልም።
ደስ የማይለው ምንድን ነው? ሰው የራሱን ሰው ወገኑን እንዴት ይዋጋል? አንድ እሱ ደስ አይልም። ነገር ግን አንደኛው ወዳጁ ማለት አንዱ ወንድሙ እኔ ወንድሜን አልወጋም ብሎ በታገሰው መጠን ያኛው ደግሞ ንቆ ከተወኝ ብሎ ሀገሩን ለመሸጥ ሲስማማ ወይም ደግሞ ከሌላ ሰው ጋር ተቀናጅቶ ኢትዮጵያን የምትባለዋን ሀገር ለማውደም ሲስማማ ዝም ማለትም ይከብዳል። ስለዚህ ያለው አማራጭ እኛ በምናምንበት መንግስት፣ እኛ ባየነው መንግስት፣ እኛ በምናውቀው መንግስት፣ ባስደሰተን፣ ባሳዘነን፣ ባሳቀን፣ ባስላቀሰን መንግስት አሁን ባለበት ሁኔታ ላይ ከሱ ጎን መቆም የሁላችንም ኃላፊነት የሁላችንም ግዴታ ነው ብዬ አስባለሁ። ግን ያው ስለ ፖለቲካ ማውራት አልችልም። ዝም ብዬ ይሄንን ራሱ ለምን አወራሽ ካላችሁኝ ሰሞኑን እያየው ነበር ብዙ ቪዲዮ፣ ለራሱ ብሎ ነው፣ ለስልጣኑ ብሎ ነው ምናምን እንላለን። ሰው ለስልጣን ብሎ እኔም ብያቃለሁ፣ ለስልጣኑ ብሎ ነው ብያቃለሁ። ግን እንደዚህ አይነት ሁኔታ ውስጥ ሆኖ አይደለም። ውጊያው ከማን ጋር ነው? ጥያቄው አብቅቷል። ሀገሩን እንዲወድ ብዙ ቀን ተሰጥቷል። የበደላት አንሶ ግፍ የሰራባት እንዴት ዝም ይባላል ለሰው ሲሸጣት? ታግሶ ነበረ ሐኪሙ በዘዴ፣ ክብር አልገባውም በልዝመት ዘመዴ። ተላላኪ መንግስት አልሆንም መንደሬ፣ እሞትላታለሁ ለእናት ሀገር ክብሬ። በእናት ዓለም ደስታ ብሎ ከፊት ቀድሟል፣ አንተውክም ብሎ ህዝቡ ተከትሏል። ቀላል አይደለም እኛ እንዳሰብነው፣ ለስልጣን ነው ብለን እንደወቀስነው። እሱም ልጆች አሉት የሴት አባት ነው። ዛሬ የዘመተው ለእናት ሀገሩ ዋጋ ክብር ነው። ሁልጊዜም ጠያቂ ከመሆን ዘለን እኛን እንገምግመው እኛ ታዝበን ልናፍር ይገባል በዚህ ስራችን። መቼ ይዞት ሄደ ቤተ መንግስቱን? ለስልጣን ነው ብለን ከምንቆም ጠበቃ መልካም ማውራት ካልቻልን ዝም እንበል በቃ። እኛ በሚዲያ በሞቀው ገበያ እሱ ግን ሊዋጋ በአካል ለኢትዮጵያ ከነሰራዊቱ ዘመተ እንዳባቱ በጸሎት ታስበው በሀሳብ እናቱ። አራት ኪሎን ጥሎ ከግንባር ከወጣ ከባላደራ ጋር ከለበሰ ፎጣ ለልጆቹ ተስፋ ሀገሩን ካዳነ በድል ተመልሶ ለሰው ከታመነ ከዙፋኑ ይሁን ስልጣኑ ይመቸው የሀበሻን እንባ በሳቅ ከቀየረው። ዱር አደር ወታደር ለሀገሩ ተዋጊ ሰላም ትሆኛለሽ ኢትዮጵያ ያትስጊ ብሎ እንደመለመን የፈጠረን አንዱ ምንድነው ወከባ ሊዘጋ መንገዱ? በክፉ ቀን እንኳን ይታይ አብሮነት ከዘርም በላይ ነው ኢትዮጵያዊነት፣ ከዘርም በላይ ነው ኢትዮጵያዊነት። በኢትዮጵያ ጉዳይ አንገቴ ይቀላ ብሎ ተናገረ። በቃል ሰው ተግባሩን በመዝመት ሰመረ። ሁሉም ሰው ዘመተ ከመሪያችን ጋራ የኢትዮጵያ አምላክ ድሉን አንተ አደራ።
ጅቡቲ ይንቀናል፣ ሶማሌ ይንቀናል፣ አረብ ይንቀናል፣ አፍሪካ ይንቀናል። ማን ያክብረን? ራሱን ያላከበረ ይዋረዳል። እንነሳ፣ እንከበር፣ ለራሳችን መስራት።
ሰላም ጤና ቤተሰቦች፣ ማይኮ ነኝ። ይህ ስለ ሀገሬ challenge ክፍል 2 ፕሮግራሜ ነው። ሀገራችን ኢትዮጵያ በገጠማት ወቅታዊ ጉዳይ ላይ ማን ከማን ጦርነት እያካሄደ ይመስላችኋል? በቅድሚያ ማመስገን የምፈልጋቸው አፍሪካ ላይ የሚገኙ ዩቲዩበሮች እንዲሁም ደግሞ ተጽዕኖ ፈጣሪዎች፣ እነሱን ማመስገን እፈልጋለሁ። ይህን ያልኩበትም ምክንያት በቀጣይ የማሳያችሁ ነገር አለ። በመቀጠልም ደግሞ ለሌሎች ለአፍሪካን ዩቲዩበሮች እንዲሁም ደግሞ ተጽዕኖ ፈጣሪዎች ስለ ሀገሬ challenge ብለን የጀመርነውን ይህን የኢትዮጵያን አንድ ጉዞ በጋራ እንዲቀላቀሉን አንድ ሀሳብ አስተዋውቃቸዋለሁ። ከዚህ በፊት የተለያዩ ዩቲዩበሮች በእኔ ቪዲዮ ላይም እንዲሁም ደግሞ በተለያዩ ኢትዮጵያን music ቪዲዮዎች ላይ react ሲያደርጉ ተመልክቻለሁ። በብዛት የሚቆጠሩም ዩቲዩበሮች ብዙ ቪዲዮዎች ላይ ከዚህ በፊት reaction ቪዲዮዎች እየሰሩ ስመለከት ነበር። ዛሬ ላይ ደግሞ ኢትዮጵያ
እኛ ጦርነት የተጀመረለት አያልቅም። እንኳን እኛ ሶማሊያዎች በቂ ምሳሌ ናቸው። አንድ ሃይማኖት፣ አንድ ቋንቋ የሚናገሩት ይኸው መፍትሄ የላቸው።
ሰላም ለሁላችን፣ ሰላም ለሀገራችን።
ሰላም ለኢትዮጵያ፣ ሰላም ለዓለም፣ ሰላም ለአፍሪካ፣ ሰላም ለሁላችን። ፈጣሪ ያርግልን።
ሰላም፣ ሰላም፣